ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች እንደምን ቆያችሁ? በዓሉስ እንዴት አለፈ? ቀጥታ ወደ ይዘንላችሁ ወደ መጣነው ጉዳይ አሳሳቢም ስለሆነ ወደዛ ጉዳይ እንገባለን። በዛሬው ዕለት እንግዲህ ሁለት ቤተክርስቲያን ላይ ያነጣጠሩ የሚመስሉ፣ በተለይ አንደኛው እጅግ በጣም የሚያሳዝን ነገር ተከስቷል። ሁለቱንም ዜናዎች፣ ሰበር ዜናዎች ወደ እናንተ እናደርሳለን። የመጀመሪያው እንግዲህ ዶቼቬሌ ይህንን ዜና አጋርቶት ነበረ። ዶቼቬሌ ከ8 ሰዓት ጀምሮ በቦሌ አትላስ አካባቢ በሚገኘው ባለቤትነቱ የቅዱስ ኡራኤል ቤተክርስቲያን የሆኑ ወደ 20 የሚጠጉ መጋዘኖች ጠፍተዋል፣ ወድመዋል። እስካሁን ድረስ ምክንያትነቱ ወይም ደግሞ የተነሳበት ምክንያት እሳቱ እስካሁን ድረስ አልታወቀም። ይሄን እንደ መጀመሪያ ዜና ቤተክርስቲያን በምትገለገልበት ሱቆችን እንግዲህ የምታከራየው ቤተክርስቲያን ናት። ስለዚህ የቅዱስ ኡራኤል ቤተክርስቲያን ተታከው የተከራዩ ወደ 20 መጋዘኖች እንግዲህ መቃጠላቸውን ሰምተናል። ዶቼ ቬሌና ሪፖርተር ይህን ዘግበዋል። ከዚያም ውጪ ደግሞ አሁን ከደቂቃዎች በፊት ደግሞ ሌላ አንድ አሳዛኝ ነገር ሰምተናል። ቀራኒዮ የሺ ደንበል አካባቢ የሚገኘው ወይበላ ማርያም ቤተክርስቲያን ታቦተ ሕጉ ከማደሪያው ተነስቶ ወደ ቤተክርስቲያኑ ለመመለስ የሺ ደበሌ እንዳለፈ በኦሮሚያ ፖሊስና በወጣቶች ታግቶ ነበረ። አሁን ከደቂቃዎች በኋላ ይህን እያወራውኝ እዚያው አካባቢ የሚገኝ መድኃኔዓለም ቤተክርስቲያን ታቦቱ ገብቷል። ይሄንን በሚመለከትም እንዲሁ በጣም በርካታ የሆኑ መዘምራን፣ ወጣቶች፣ ምእመኖች በአስለቃሽ ጭስ ተተኩሶባቸዋል። በርካቶች እንግዲህ እስካሁን ድረስ እያየን እንደተመለከትን እያየን እንዳለ ነው። በፎቶ ላይ ከላይ እያየንም እንዳለ ነው። በርካታ የሆኑ መዘምራንና የተለያዩ ወጣቶች እንዲሁ በአስለቃሽ ጭስ ብቻም ሳይሆን እንዲሁ በፖሊስም ተደብድበዋል። ይሄ በጣም የሚያሳዝን ነው። ሁለቱንም ጉዳዮች ወደ እናንተ ይዘን እንመጣለን። የእመቤታችን ታቦት ወደ ማደሪያው አልገባም። ወደ ማደሪያው መግባት ሲገባው አልገባም። እንግዲህ ሁለቱንም ጉዳዮች ወደ እናንተ እናደርሳለን። እጅግ የሚያሳዝን ነው። በተለይ ሁለተኛው ዜና። የመጀመሪያው ዜና እንግዲህ ዛሬ ከቀትር በኋላ 8 ሰዓት ላይ ቦሌ አትላስ አካባቢ የሚገኙት የልዩ ልዩ ግንባታ እቃዎች መሸጫ ሱቆች፣ መጋዘኖች ላይ ከፍተኛ የእሳት ቃጠሎ ተነስቶ በንብረት ላይ ጉዳት አደረሰ። የእሳት አደጋው በቅዱስ ኡራኤል ቤተክርስቲያንና በአትላስ እንዲሁም በጸጋ ሆስፒታል መሀል ላይ በሚገኙት የንግድ ሱቆች፣ መጋዘኖች ላይ ነው እንግዲህ ጉዳቱ የደረሰው። የአደጋው መነሻ እስካሁን ያልተገለጸ ቢሆንም ከፍተኛ የእሳት ነበልባል ተነስቶ አካባቢውን የሸፈነ ጥቁር ጭስም ሲንቦለቦል እንደነበረ ተመልክቷል። የአካባቢው ነዋሪዎችም በተለይ ወጣቶች እሳቱን ለማጥፋት ያደረጉት የነበረው ርብርብ የሚደነቅ እንደነበረም ተመልክተናል። የእሳት አደጋው ከተነሳ ከቆይታ በኋላ የደረሱት የአዲስ አበባ እሳት አደጋ መከላከያ ውሃና ኬሚካል ጫኝ ተሽከርካሪዎች በሁለት አቅጣጫ ተሰማርተው በከፍተኛ ሁኔታ እየነደዱ የነበረውን እቃዎች በውሃ ሲያጠፉ ተመልክተናል። እንግዲህ ቁጥራቸው በዛ ያሉ የእሳት አደጋ መከላከያ ተሽከርካሪዎችም አገልግሎት ሲሰጡ ነበረ። ሰለሞን ሙጩ ከዶይቼ ቬለ አዲስ አበባ ያስተላለፈው መልእክት ነበር። እኛም ነገሮች ትንሽ ከቀዘቀዙ በኋላ ቦታው ላይ ደርሰን ነበረ። ወደ 20 መጋዘኖችም ተቃጥለዋል። በዚህ ቦታ ላይ በኡራኤል ንብረትነቱ የቅዱስ ኡራኤል ነው። ግለሰቦቹ ከቅዱስ ኡራኤል ቤተክርስቲያን እንግዲህ የተከራዩት 20 መጋዘኖች ናቸው። ባለቤትነቱ የቅዱስ ኡራኤል ቤተክርስቲያንም ነው። እያንዳንዳቸው በጣም የሚያሳዝነው እስከ 10 ሚሊዮን ብር ግምት አላቸው የተባሉ 20 የሚደርሱ የሴራሚክና ሌሎች የተለያዩ እቃዎች ማስቀመጫ መጋዘኖች ዛሬ ጥር 12 ቀን እንግዲህ 2014 ዓ.ም ላይ ከሰዓት 8 ሰዓት ተኩል ላይ በተነሳው ሰዓት ወድመዋል፣ ሙሉ በሙሉ ማለት ነው። እንግዲህ የሪፖርተር ዘጋቢም በስፍራው ተገኝቶ እንዳጣራው ቃጠሎ የደረሰበት አንድና ሰፊ መጋዘን ሲሆን በውስጡም የተከፋፈሉ 20 ክፍልፋይ እቃ ማስቀመጫ መጋዘኖች ይገኛሉ። የባኞ ቤት መታጠቢያ እቃዎችና የህንፃ መሳሪያ እቃዎችና ሌሎችም የተለያዩ እቃዎች መቃጠላቸው ታውቋል። መጋዘኖቹ የተከራዩት ግለሰቦች ለማስቀመጫነት እንደሚጠቀሙበትም ሪፖርተር ያነጋገራቸው ሰራተኞች ተናግረዋል። እንግዲህ ንብረትነቱ የቅዱስ ኡራኤል ቤተክርስቲያን ነው። በጣም የሚያሳዝን ነው። በጣም እሳቱን ከላይ እንዳስቀመጥንላችሁ በፎቶ ላይም እንደምትመለከቱት በጣም በሚያሳዝን ሁኔታ ነው። በጣም በጣም ነው የነደደው። ሙሉ በሙሉ ነው የወደመው። እንግዲህ ይሄ የመጀመሪያው ነው። ከዚያ በመቀጠል ደግሞ እንግዲህ ቀራኒዮ የሺ ደንበል ዛሬ እንግዲህ በጣም አዲስ አበባ ደምቃ ነበረ። በጣም የሚያምር ሁኔታ ነበረ። ስርዓት በነበረ ሁኔታ ታቦታቱን ከጥምቀተ ባህር ተነስተው ወደ ማደሪያቸው የተጓዙ ነበረ። ዛሬ በጣም ደስ የሚል ቆንጆ ጊዜ ነበር እያለፈ የነበረው። ህዝቡም ደስ የሚል ነበረ። ነገር ግን እንዲሁ ሆን ተብሎ የተደረገ በሚመስል ሁኔታ ቀራኒዮ የሺ ደንበል አካባቢ የሚገኘው ወይብላ ማርያም ቤተክርስቲያን ታቦተ ሕጉ ከማደሪያው እንግዲህ ተነስቶ ወደ ቤተክርስቲያኑ ለመመለስ የሺ ደንበልን እንዳለፈ በኦሮሚያ ፖሊስና በወጣቶች ድንገት ይታገታል። ምክንያቱ ደግሞ የተባለው ቦታው የኦሮሚያ በመሆኑ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዛችሁ ወይም የቤተ ክርስቲያኗን አርማ ያለበትን ባንዲራ ይዛችሁ ማለፍ አትችሉም የሚል ነበረ። ያሳዝናል። ይሄ በዚህ ሳምንትም እንዲህ ተብሎ ተነግሮ ነበረ፣ ተወርቶ ነበረ። በኋላ ላይ ፖሊሶችም እንደዚሁ ተናግረው ነበረ። በኋላ ላይ ህዝቡ እንዳለ ለብሶ ነበር የወጣው። በኋላ ፖሊስም ይህንን አለሳልሶት ነበረ። እስካሁን ድረስ በየትኛውም ሀገራችን ክፍል ላይ አዲስ አበባም ጨምሮ ይሄ አልታየም ነበረ። በመጨረሻ ደረጃነት እንግዲህ ሰዓታት አልቀው በአሁን ከደቂቃዎች በፊት ነው ይሄ የሆነውና በጣም በሚያሳዝን ሁኔታ ነው ይሄንን የሰማነው። ለረጅም ደቂቃዎች እንግዲህ አስቡት፣ ታቦተ ሕጉ ምዕመናኑ ባለበት የቆየ ሲሆን በኋላ ላይ ግጭት እየተፈጠረ ብዙ መዘምራንና ምዕመናን እየተመቱና በአስለቃሽ ጭስ እየታፈኑ በመሄዳቸው ታቦተ ሕጉ እንግዲህ ጉዞውን ቀይሮ እመቤታችን ወደ ማደሪያ እየገባች ባለበት ሰዓት፣ ደርሳ በነበረበት ሰዓት ከበርዋ ላይ እንደገና አሁን ምዕመናኑን ማነጋገር፣ ምዕመናኑን ተው ማለት ወይም ደግሞ መቀጣትም ያለባቸው ካሉ መቅጣት፣ ያን ያክል ቅጣት የሚያስፈልገውም ሆኖ ሳይሆን ባንዲራ ለምን ያዛችሁ ነው፣ ወይም ደግሞ አርማ ያለበትን የቤተክርስቲያኑ አርማ ያለበትን አረንጓዴ፣ ቢጫ፣ ቀይ ለምን የያዛችሁ ነው ዋናው ጉዳይ። ይሄን ይዛችሁ አታልፉም ነው። በዚህ አይነት ሁኔታ ላይ ለብዙዎች የሚደርስ ነገር ነው የሚሆነው። ቢያንስ እነሱን ወጣቶቹን እንዲነሱ ዞር እንዲሉ አድርገው ታቦቱ ወደ ቤተ ክርስቲያኑ እንዲገባ መደረግ ይችል ነበር። ይሄ ሊያመጣ የሚችለውን ነገር ደግሞ ያውቃሉ። እንግዲህ ለረጅም ደቂቃዎች ነው ይሄ ከምዕመናኑ ጋር ሰጣ ገባ ውስጥ ተገብቶ የነበረው። በኋላ አስለቃሽ ጭስ ታቦቱ በነበረበት ቦታ ላይ አስለቃሽ ጭስ ሲተኮስ ህዝቡ መረባበሽ ጀመረ። ከላይ እንደምታዩት እንግዲህ በርካታ የሆኑ ምዕመናን ዘማሪያን በጭሱ ታፍነው ራሳቸውን ስተው ተመተው ያሳዝናል። ይሄ በጣም በዚህ ሰዓት ነው እንግዲህ የወይብላ ማርያም ጽላት እንግዲህ ወደ ቀራንዮ መድኃኔዓለም ቤተ ክርስቲያን አቅጣጫውን አዙሮ የግዴታ መሄድ ነበረበት። ከማደሪያው ወጥቶ መድኃኔዓለም ቤተ ክርስቲያን እንዲገባ ተደርጓል። አባቶች ቀኑን ሙሉ ታቦቱን ተሸክመው ነበረ ጉዞ ሲያደርጉ የነበረው። ቦታውም ላይ ሲደርሱ ያን ሁሉ አድርገው ግን ወደ ቤቱ ማስገባት አልቻሉም። ይህ ያሳዝናል። በጣም በጣም ነው የሚያሳዝነው። ማለት ምን እየተካሄደ እንደሆነ አይገባኝም እኔ፣ በምንስ እየተላለፈ እንደሆነ አይገባኝም። እኔ እንደዚህ አይነት ነገሮች በኋላ ችግሮችን ሆን ብሎ የመፍጠር፣ ችግሮችን ሆን ብሎ የማባባስም ነገር ነው እየሆነ ያለውና ይሄ በጣም የሚያሳዝን ነው። በመጀመሪያ እኔ አሁን መጀመሪያ ዜናውን ስመለከት እኔ በግሌ አላመንኩም ነበር። ከደቂቃዎች በኋላ ግን እንዳልኳችሁ የይትባረክ የዩቲዩብ ቻናል ላይ በቀጥታ ስመለከት በእውነት ግራ ገባኝ። ማንም ምንም ያዝ፣ ማንም ምንም ምንም ይበል፣ ችግር የፈጠረ ሕግ የተላለፈ አካል ወይም ምዕመን ካለ ያንን መያዝ፣ መቅጣት ወይም ማስቆም ሲገባ እንዴት ታቦቱ ቤተክርስቲያን አይገባም ይባላል? እነሱን አሳልፎ መነጋገር አይቻልም? ይህ እኮ በሰላም የተጠናቀቀ ያለውን በዓል ሌላ አጀንዳ እንደመፍጠር ነው። በእውነት ፈጣሪ ይፈርዳል፣ ይፈርዳል። ከላይ ያለው ንጉሥ ይፈርዳል። ውድ አድማጭ ተመልካቾቻችን የአሚዲያ፣ በጣም አዝኛለሁኝ። በጣም ከምላችሁ በላይ በጣም የሚያሳዝን ነው። ይህንን መመልከት ማየት በጣም ያሳዝናል። ለማውራትም ይከብዳል። ምን እየታሰበ እንደሆነ አልገባኝም። ምንስ ተፈልጎ እንደሆነ አልገባኝም። አሁን ይሄን እያወራው ባለበት ሰዓት ላይ ታቦታቱ ወደ መድኃኔዓለም ቤተክርስቲያን ገብተው እዛ ሆነዋል። እንግዲህ ጠዋት በዚህ ሰዓት መነጋገር ይችላሉ ብዬ አስባለሁ። አባቶችም ዝም አይሉም። ይሄ ቀላል ነገር አይደለም። ከመንግስት አካላትም ጋር ተነጋግረው በጠዋት እንግዲህ የወይብላ ማርያም ታቦት ወደ መንበሩ ይገባል፣ ወደ ቤተ ክርስቲያኑ ይመለሳል ብለን እንጠብቃለን። እንግዲህ ህዝበ ክርስቲያኑም እንግዲህ ይህንን የሚመለከታቸው አባቶችም ስላሉ የእነሱን ምላሽ መጠበቅ ያስፈልጋል ብዬ አስባለሁ። አሁን ግን ሚዲያ ላይ በጣም ብዙዎች፣ ብዙ ምዕመናን እየተቆጡ ነው ያሉት። ይሄ ጥሩ አይደለም። በዚህ ውስጥ የሚመጣ ነገር አሁን ወደ ዘር፣ ከሃይማኖት ወደ ሃይማኖት ነበር በመስቀል አደባባይ ጉዳይ፣ መልሰው ደግሞ መሀል ላይ የእስልምና እምነት ተከታይ የሆኑ በክፍለ ሀገር የሚገኝ እንደዚሁ ተነክቷል ተብሎ ነበረ መስጊድ። ግን ውሸት ሆኖ ዜናው ወጣ በኋላ ላይ። እንደዚህ በስሜታዊነት የምናደርጋቸው ነገሮች ጥሩ ስላልሆኑ የአባቶችን ምላሽ መጠበቅ ያስፈልገናል። እርግጥ በጣም ያስናድዳል፣ በጣም ስሜታዊ ያደርጋል። ግን መጠበቅ ይገባናል ብዬ አስባለሁኝ። ምክንያቱም ይሄ አጀንዳው ትንሽ ከፍ እያለ እየሄደ ነው። ምንም ሊገባ የማይችል ነገር ነው እየሆነ ያለው። እየተመለከትኩኝ ያለሁት ይህንን ነው። ውድ የአሚዲያ አድማጭ ተመልካቾች፣ በጣም ስሜታዊ ያደርጋል። መረጃውን እንደሰማን ፕሮግራም ለመስራት የተለያዩ ገጾችን፣ ስልኮችን ለመደዋወል ሞከርን። በቀጥታ የይትባረክ ገጽ ላይም ተመለከትን። ከዚያም በቦታው ላይ ያሉ ሰዎችንም ልናወራቸው በጣም ጥሩ አይነት ስሜት ላይም አይደሉም። የሚለቀቁ ሚዲያዎችም ላይ የተመለከታችሁ ነውና የተፈጠረው ምንድን ነው ላላችሁን፣ የወይብላ ማርያም ታቦት ወደ ማደሪያው እየሄደ በነበረበት ሰዓት ከዚያ ወደ ቤተክርስቲያኑ መሀል ላይ በነበረበት ሰዓት ምናልባት ቆይታችሁ ለገባችሁም ደርሶ በነበረበት ሰዓት አረንጓዴ፣ ቢጫ፣ ቀይ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን አርማ ያለበትን አረንጓዴ፣ ቢጫ፣ ቀይ ይዛችሁ ማለፍ አትችሉም፣ ይሄ የኦሮሚያ ክልል ነው በሚሉ የኦሮሚያ ፖሊሶችና አንዳንድ ወጣቶች ምክንያት ምዕመናኑ እንዳያልፉ ተደረገ። ግጭት ተፈጠረ በመሃል እናልፋለን አታልፉም በሚል። በኋላ ላይ የተፈጠረው ነገር ቀስ በቀስ እየባሰ ሲመጣ የአስለቃሽ ጭስ ተተኮሰ። አንዳንድ ምዕመናኖች በፖሊስ ዱላዎች ተመቱ። ነገሮች እየተባባሱ መጡ። ስለዚህ ታቦቱ አቅራቢያ ወዳለው ወደ ቀራኒዮ መድኃኔዓለም ቤተክርስቲያን መመለስ ስላለበት፣ ወደዚያ መሄድ ስላለበት አቅራቢያ ወዳለው ወደዚያ አቅጣጫውን አድርጎ ወደዛ ቤተክርስቲያን ገባ። አሁን እያወራሁላችሁ ባለበት ሰዓት ቤተክርስቲያን ውስጥ ገብቶ እዚያ እንዲያድር ተደረገ ማለት ነው። ነገሮች አሁን ላይ ተረጋግተው ነው ያሉት። የተለያዩ ምዕመናኖች በዚህ ሰዓት ላይ ተጎድተዋል። በአስለቃሽ ጭሱ በርካቶች ራሳቸውን ስተው ነበረ። በፎቶ ላይም እንደምትመለከቱት ከዚህም በኋላ የተለያዩ መረጃዎችም ሊወጡ ይችላሉ። እዚህ የሆነው ይሄ ነው። በመጀመሪያ ደረጃነት ደግሞ አቀርበንላችሁ የነበረው የንብረትነቱ የቅዱስ ኡራኤል ቤተክርስቲያን የሆነ 20 መጋዘኖች መቃጠላቸውንና በዚሁ መጋዘን ውስጥ ያሉ እያንዳንዳቸው መጋዘኖች ወደ 10 ሚሊዮን ብር ግምት ያላቸው እቃዎች መውደማቸውን አድምጠናል። ይህንን ወደ እናንተ አስተላልፈን ነበር። እዚች ቤተክርስቲያን ላይ የሆኑ ያሉ ነገሮች እጅግ በጣም ያሳዝናሉ። ከቅርብ ጊዜ ወዲህ በተለይ ገንፍሎ የወጣው በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በዚያም ሆነ በዚህም እየተደረጉ ያሉ ጫናዎች በጣም የሚያሳዝኑ ናቸው። ይሄንን እግዚአብሔር እንግዲህ ከላይ ሆኖ ይፍረድ። እሱ ነው ፈራጁም እሱ ነው። ስለዚህ ሁላችሁም ባላችሁበት ሆናችሁ ነገ ይመለሳል ተብሎ የሚጠበቀውን የወይብላ ማርያምን ታቦትም ወደ ቤተክርስቲያን ወደ ማደሪያው ስፍራ ይመለሳል ብለን የምንጠብቀውን ዜና እስክንሰማ ድረስ ይህንን ወደ እናንተ አድርሰን ነበረ። በያለንበት ቦታ ፈጣሪ ጠብቀን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በቀጥታ ስለሆነ እያቀረብኩላችሁ ያለሁት አንዳንድ የድምፅ መቆራረጦች ካሉ የተለያዩ ነገሮችም ካሉ በዚሁ አጋጣሚ ይቅርታ እንጠይቃለን። መረጃዎቹን ቶሎ ወደ እናንተ ከማድረስም አንጻር ነው። ነገሮች በሚዲያ ይሄ ማራገብ ስለሚወደድ ቶሎ ቶሎ ተብሎ አቅጣጫውን ስቶ ሌላ አይነት አቅጣጫ ውስጥም እንዳይገባ መረጃው ከዚህ ይሄ ነው። ሙሉ በሙሉ መረጃው ይሄ ነው። በቀጥታ ሲተላለፍ የነበረበት የይትባረክ ገጽንም link ኡን መድኃኔዓለም ከገባ በኋላ ሲተላለፍ ነበረ ቪዲዮ። እሱንም ሙሉ ቪዲዮ link ኡን ከስር አስቀምጥላችኋለሁ፣ ገብታችሁ ትመለከቱታላችሁ። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። በረከት ግዛቸው ከአሚዲያ ጋር አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።